ተመልካቾቻችን፣ የተከታተላችሁ የምትገኙት በጂኤምኤም ቴሌቪዥን እና በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በጋራ ያዘጋጀነው የዓመት በዓል ዝግጅት ላይ ነው። እረፍት አድርገን ተመልሰናል። ቅድም እንግዲህ አሁን ወደ መጨረሻው ላይ ደርሰናል። መጨረሻ የምናነሳው የአሁኑን ዘመን ይሆናል። ከዚህ በፊት በነበሩት ፕሮግራም ክፍላችን የጥንቱን ዘመን አባቶቻችን፣ እናቶቻችን አንስተውታል፣ ብዙ ተነጋግረንበታል። አሁን ደግሞ ዘመናችን ምን ይመስላል ወደሚለው እንምጣና ብዙ ጊዜ አሁን ኢትዮጵያ ውስጥ አንድ የተለመደ አባባል አለ። አንድ ነገር ሲነሳ ድሮ ቀረ የሚባል ነገር አለ እና አሁን ስታነሱልኝ እንኳን የመንፈስ ቅዱስ እንቅስቃሴ የዚህ የነበረውን ብዙ ጊዜ ሰባኪዎቹ ራሳቸው እኔ ሳገለግል እንደዚህ ሆኖ ነበረ ሆኖ ነበር እያሉ ድሮን ነው እንጂ አሁን ላይ የማናይበት ጊዜ አለና ዛሬን እናንተ ትላንትን አይታችኋል፣ ዛሬንም አይታችኋል። ከትላንትና ከዛሬ ጋር እያወዳደራችሁ ዛሬን እንዴት ትገልጹታላችሁ? ዛሬን እንዴት ታዩታላችሁ? ከወይዘሮ ተናኘ ጀምር።
ዛሬ እንግዲህ እኔ እንዳልኩት አብያተ ክርስቲያን ማን ነው የቤተ ክርስቲያን መሪዎቹ ቢናገሩት ይሻል ነበረ። ግን ዛሬ ቤተ ክርስቲያን በዝቷል፣ ሰፍቷል። ስንት ነው በአጠቃላይ ወንጌላውያን አማኞች? ወደ 20 ሚሊዮን እንደውም 25 እንደርሳለን የሚል ነው ያለው። ብዙ ነው። ግን የአምልኮ ስርዓቱ የአሰራሩ ደግሞ የተለያየ አይነት ነው። እንደ ድሮ አይደለም። ቅድም ለመጥቀስ እንደሞከርኩት ድሮ ሁሉ አገልጋይ ነው፣ የዳነ ሁሉ አገልጋይ ነው። አሁን ግን አገልግሎት እንደ ሙያ እየተቆጠረ ነው። ትክክል ነው። ነቢያት ሆነው የሚቀቡ ሰዎች ይኖራሉ። ሐዋርያት ሆነው የሚቀቡ ሰዎች ሊኖሩ ይችላሉ። ግን ከነሱ ውጪ ሌላው አያገለግልም ወይ የሚለው ጥያቄ በጣም አስቸጋሪ ጥያቄ ነው። እና ብዙ አይነት አስተያየት አለ በከተማው። አዳዲስ እነዚህ በግላቸው የሚያገለግሉትን ሰዎች የሚደግፉ ከየአብያተ ክርስቲያናቱ የሚሄዱ ብዙ ሰዎች አሉ። ሌሎቹ ደግሞ traditional churches የተባሉ በእነዚህኞቹ አሉ። በስም አሁን ስንጠራቸው የነበሩ መሰረተ ክርስቶስ፣ ገነት፣ ሙሉ ወንጌል፣ መካነ ኢየሱስ፣ ቃለ ሕይወት እነዚህ ግማሾቹ 100 ዓመት፣ ግማሾቹ 50 ዓመት፣ 60 ዓመት፣ 70 ዓመት የሚያከብሩ እያደጉ ያሉ እነሱም በራሳቸው መንገድ አሉ። ግን በእነዚህ በሁለቱ መካከል ህብረት የለም። እኔ እስከማውቀው ቄስ ደረጀ ይረዳኛል እንግዲህ ካውንስሉ እነዛንም አባል አድርጎ ከሆነ የመቀራረብ ነገር ሊኖር ይችላል። ስለዚህ አዲስ ለውጥ ይጠብቃል ሰው። Revival መምጣት አለበት። አብያተ ክርስቲያናትን አንድ የሚያደርግ፣ ወደ አንድ ዓላማ እንትን የሚያደርግ፣ ምክንያቱም እነዚህኞቹም ለየት ብለው ያሉትም ያለባቸው influence ቢኖር ነው። ያንን ነግረን ነቅሰን መተባበር አለብን የሚሉና revival የሚጠብቁ ሰዎች አሉ። አንዳንዶችም ያው በበጎ ሕሊና ለመቅረብ የሚሞክሩ ሰዎች አሉ። ግን የአሁኑ ጊዜ እኛ ከነበርንበት፣ እኛ ጌታን ስንቀበል ከነበረበት የተለየ ነው። ነፃነቱ ሊሆን ይችላል፣ ያገኙት experience ሊሆን ይችላል፣ የውጭው influence ሊሆን ይችላል፣ የናይጄሪያ የአሜሪካ ሊሆን ይችላል። ነገር ግን independently መስራት በጣም የተለመደ ነገር ሆኖ መጥቷል። በግለሰብ ዙሪያ የሚያጠነጥኑ አገልግሎቶች እየተነሱ መጥተዋል። አገልግሎት ደግሞ team spirit፣ ጌታችን ኢየሱስ ክርስቶስም team ነው train ያደረገው እንጂ ግለሰብ train አላደረገም። እና ያ አሳሳቢ ነው። ስለዚህ ልዩነት አለ፣ ግን ስራው የእግዚአብሔር ስራ የወንጌል ስራ ግን እየተሰራ ነው፣ አልቆመም። አብያተ ክርስቲያናትም እያደጉ ነው፣ ነፍሳትም እየዳኑ ነው። ነገር ግን የአንድነት መንፈስ በዚህ በካውንስሉ አማካይነት ይመጣል ብዬ እኔ አምናለሁ።
እሺ፣ በጣም አመሰግናለሁ። ጥያቄው ተመሳሳይ ነው ዶክተር።
እኔ እቲ የተናኘ የተናገረችውን ማጠናከር ፈልጋለሁ። የ Pentecostal revival ለምሳሌ ቄስ ተፋም በትክክል አስቀምጦታል። መንፈስ ቅዱስ በእኛ በፈለግነው ሞዴል አይደለም፣ ወይም ደግሞ በውጭ በመጡት ሚሽነሪዎች ብቻ አይደለም እና ወይም ደግሞ ከውጭ እንደነ ቻቻ በመጡ ብቻ አይደለም። ነገር ግን በተለየ መንገድ ነው ሰዎች የተነኩ። እኔ ራሴ ነጋሽ መለሰ ብዙዎች ሰዎች ጸልየውልኛል፣ ነገር ግን አልተሞላውም። ብቻዬን በተለይ በጸሎት ስብሰባ የጸሎት አዳር ላይ እየጸለይኩ ሳለሁ ነበር መንፈስ ቅዱስ ስለ ኃጢአት እየወቀሰኝ፣ ከዛ በኋላ ራሴን መሬት ላይ ነው ያገኘሁት በልሳን እየተናገርኩ። ስለዚህ ለመንፈስ ቅዱስ ፎርሙላ ማውጣት በጣም ከባድ ነው። ስለዚህ የእግዚአብሔር መንፈስ እና ሰዎችን እየነካ ነው ያለው እና የኔን የገዛ ሕይወቴን ስመለከተው በመንፈስ ቅዱስ ከተሞላውበት ጊዜ ጀምሮ፣ በልሳን መናገር ከጀመርኩበት ጊዜ ጀምሮ ሕይወቴ ሲለወጥ፣ አገልግሎቴ ሲለወጥ አይቼዋለሁ እና ትልቅ ነገር ነው። እንግዲህ አንድ ነገር የምንመለከተው ምንድን ነው? ሶስት ዘመን ያለውኝ ቀደም ብለው evangelical ይባሉ የነበሩ መንፈስ ቅዱስ ሲመጣ ጋሽ መኮንን እንዳለው charismatic እየሆኑ ይመጣሉ እና ብዙዎቹ charismatic church ኦች የሆኑት የመንፈስ ቅዱስን አገልግሎት ስለተቀበሉ ነው። የቀድሞዎቹ evangelical የነበሩት ብዙዎቹ ሲቃወሟቸው ብዙ ችግርና ስደት ሲደርስባቸው ነበረ። አሁን ደግሞ አብዛኞቹ የኢትዮጵያ ቤተክርስቲያናት 90 95% charismatic ቤተክርስቲያን ከሆኑ በኋላ አዳዲሶቹ ደግሞ ቸርቾች ሲመጡ እናያለን። እኔ ምንድን ነው የማየው? ልናስበው የሚገባ ነገር ቆም ብለን ልናይ የሚገባን ይመስለኛል። እኛ እንዴት ነበር misunderstood ሰዎች ተሳስተው የተረዱ?
ምናልባት ለተመልካቾቻችን እንዲገባ charismatic እና ፔንቴኮስታል ምን እንደሆነ በዛ
ግልጽ ላድርገው። እሺ፣ ፔንቴኮስታል ማለት ፔንቴኮስታል የሚባሉ ቤተክርስቲያኖች ሲመሰረቱ from the beginning ማለት ነው፣ ገና ከጅማሬው Pentecostal church ሆነው ነው ወይም ደግሞ በፔንቴኮስታል ቤተክርስቲያን ሚሽነሪዎች የተጀመሩ ናቸው። ነገር ግን ሌሎቹ ቤተክርስቲያኖች እንደ መሰረተ ክርስቶስ፣ መካነ ኢየሱስ፣ ቃለ ሕይወትን ስንመለከት ባፕቲስት፣ ሉትረን እና መነናይቶች ናቸው። ነገር ግን የመንፈስ ቅዱስን አገልግሎት ሲቀበሉ charismatic እንዲባሉ ያደረጋቸው ይሄ ነው ማለት ነው። እና ሙሉ ወንጌልም ገነትም የሕይወት ብርሃንን ስንመለከት ደግሞ ፔንቴኮስታል ይባሉ ነበር ሲጀመሩም። ሌላው እዚህ ላይ አንድ ነገር መናገር የምፈልገው council ኡ ትልቅ ስራ ውስጥ ተጠምዶ ነው የማየው እና በዚህ ጊዜ recognize ም ማድረግ የምፈልገው ምንድን ነው፣ እነዚህ ከየቤተ ክርስቲያናችን ከወጡ ናቸው። አሁን እከሌ እከሌ የምንላቸው በቴሌቪዥን የምናውቃቸው ከየቤተ ክርስቲያናችን የወጡ ልጆች ናቸው። እና ምንድን ነው እንዲወጡ ያደረጋቸው ብለን ስንጠይቅ አንዳንዶቹ በተለይ ተአምራትን የመንፈስ ቅዱስን አገልግሎት ከመፈለግ፣ አንዳንዶቹ space በተለይ በቂ ቦታ አልተሰጠንም እና በውስጣችን ያለው ሰፋ ያለ ነገር ነው በሚል እና ክፍት ቦታ አላገኘንም ከሚል አንጻር የወጡ ናቸው። እና ስንመለከት አንዳንዶቹ ጋር የምንመለከተው ነገር የመንፈስ ቅዱስን አገልግሎት ነው የምንመለከተው። በጣም ልንጠይቀው የሚገባን ጥያቄ ቢኖር ምንድን ነው? ሰዎች ይድናሉ ወይ? እዛ ቦታ አጋንንቶች ይወጣሉ ወይ? ሰዎች በመንፈስ ቅዱስ ይሞላሉ ወይ? ማለቴ አይ በፍጹም አይደለም ብለን የመናገር አቅም የለንም። ሰዎች ሲድኑ እናያለን። በመንፈስ ቅዱስ ሲሞሉ እናያለን። በሽተኞች ሲፈወሱ እናያለን። የአስተምህሮ ችግር አለ? አዎ። ማለት እነሱም recognize ያደርጉታል። ባለፈው council ኡን በጣም አድርጌ የማመሰግነው በተለይ በተቻለ መጠን የ council ኡ የእምነት አንቀጾች በደንብ እንዲተነተኑ ተደርጎ እነዚህ አዳዲሶቹ ቤተክርስቲያኖች የቀድሞዎችን ቤተክርስቲያኖች አንድ ላይ ቁጭ ብለን በስነ መለኮት መምህራን ትምህርት እየተሰጠ ውይይት እየተካሄደ ነበር። የማቀራረብ ነገር ነው እየተሰራ ያለው። ስለዚህ አሁን ምንድን ነው የምንመለከተው? ብዙዎቹ በውስጣቸው ካለው ግፊት ለማገልገል ግፊት የተነሳው ወደ አገልግሎት ውስጥ ገብተዋል። ነገር ግን ቁጭ ብለው የስነ መለኮት ትምህርት ተምረው ማለቴ የቀድሞቹ evangelical ወይም charismatic ቤተክርስቲያናት ብዙዎቻችን አሁን theology school ውስጥ ገብተናል እና ተምረናል እና ያ የእግዚአብሔርን ቃል በተቻለ መጠን ተጠንቅቀን እንድናገለግል እያደረገን ነው ያለው። ነገር ግን የአሁኖቹ አገልግሎት ውስጥ ነው የገቡት። ሲሰሩ እናያለን፣ ፍሬያቸውን እናያለን። ነገር ግን የእግዚአብሔርን ቃል የመማር ግን እድል አላገኙም። ስለዚህ ሊደረግ የሚገባው ነገር አለ። አዎ። ስለዚህ ልናደርገው የሚገባ ምንድን ነው? እንደ መካነ ኢየሱስ seminary፣ እንደ መሰረተ ክርስቶስ፣ እንደ ሙሉ ወንጌል seminary፣ እንደ ገነት፣ እንደገና ABC ትምህርት ቤቶች በሮችን መክፈት ያለብን ይመስለኛል፣ እነዚህ ወንድሞቻችን እንዲማሩ። ምክንያቱም ወደንም ጠላንም ሰዎች ይሄዱ ነው።
እና ልዩነታችንን ደግሞ ሌላው ሕዝብ አያውቅም። ጴንጤ ወይም ደግሞ ፕሮቴስታንት በሚል ነው እንጂ እነከሌ እነከሌ በሚል አይደለም። ስለዚህ እነዚህን ወንድሞቻችንን አቅፈናቸው እና እኛ ድሮ እንቀበለው የነበረውን መከራ ወይም ደግሞ ችግሮች በተቻለ መጠን እንዴት ልናጠብ እንችላለን የሚለውን ነገር ሊሰራ ነው የሚገባው። Council ኡ ይሄን ነው እየሰራ ያለው። ስለዚህ ነው ላመሰግን የምፈልገው እና ስለዚህ አሁንም ሊሰራ የሚገባው ይሄ ነው። ስራ አለ፣ ውጤት አለ። ነገር ግን ያስተምሮ ግድፈት አለ። እንደገናም ደግሞ ከዛ ጋር ደግሞ የሚሄድ ከአስተምሮ ጉድለት ከመሆኑ የተነሳ መስመር የለቀቁ ብዙ ነገሮች አሉ። እነዚህን ወንድሞቻችንን ገንዘብ አድርገናቸው የወንጌሉ force አብረውን እንዲሰሩ ልናደርግ ይገባል ብዬ ነው የማስበው። እየተናኘ እንዳለችው ወንጌል የፕሮቴስታንት ቁጥር እየጨመረ ነው ያለው እና ስለዚህ ብዙዎችን በወንጌል መማረክ እንችላለን። ነገር ግን እርስ በርስ ግን መያያዝ አለብን ብዬ
ያ እንግዲህ ቅድም ስንል ነበረ፣ በየዘመኑ የራሱ የሆነ ጥሩ ነገሮች አሉ፣ እንደዚሁም ደግሞ አስቸጋሪ የሆኑ ነገሮች አሉ። በእኛ ዘመን ማለት ቀደም ብሎ ባለው ዘመን የነበረው ምንድን ነው? ብዙ passion አለ። አሁን ቅድም እንደተባለ መንፈሳዊነት አለ፣ መጸለይ አለ፣ የየግል devotional time አለ፣ መመስከር አለ፣ በግል በቡድን እነዚህ ሁሉ ነበሩ። በሌላ በኩል ደግሞ እስከ ዛሬ ድረስ ዘልቆ ያለው የኢትዮጵያ ወንጌላውያን አብያተ ክርስቲያናት እንደ ቃሉ ጉድለት ነው ብዬ የማየው፣ እኔም በአገልግሎቴ ውስጥ እስከ ዛሬ ድረስ የሚቆጨኝ መንፈሳዊነታችን በፍቅር ሲገለጥ አናየውም። ለምሳሌ የእኔ ቤተ ክርስቲያን ሁለንተናዊ አገልግሎት በሚለው በትምህርት ደረጃ እንቀበላለን እና ወደ ሁለንተናዊ አገልግሎት ስንመጣ ግን ከምዕመናን ወጥቶ ተግባራዊ የሚሆን በገንዘብ አቅምም ሆነ በሰው ፈቃደኝነትም ሆነ አናየውም እና ሁልጊዜ ከአውሮፓ መጠበቅ አለብን። እህታችን እንግዲህ ስታገለግልበት ነበረና እና World Vision አገልግለሻል። እንደገናም ደግሞ ምንድነው Compassion አገልግለሻል። እና ብዙ ሀብት ይመጣል፣ ከክርስቲያኖች ነው የሚመጣ። እኛ ግን ምክንያት የምንፈጥረው ድሆች ነን ነው የምንለው እና እሱ ምክንያት ነው ነው የምለው። እና ክርስትናችን ፍቅር የለውም። ፍቅር እና ሰው ለሰው የሚራራ ፍቅር የለውም እና እሱ ከጥንት ጀምሮ እዚህ ድረስ የመጣ ነውና ጌታችን ኢየሱስ ክርስቶስ ደግሞ ሲያስተምር ግልጽ ነው፣ እናውቃለን። እና እዚህ ዛሬ ማተት አያስፈልግም። ክርስትና ከአገልግሎት ነው የምለው። አሁን አገልግሎት የምንለው እኛ መንፈሳዊን አገልግሎት ነው። በመጽሐፍ ቅዱስ አመለካከት ግን አገልግሎት ማለት diaconal diaconal ማለት ሰውን ማገልገል ማለት ነው። ሰውን ማገልገል። የመጀመሪያዊቱ relief የፈጠረችው የቆሮንቶስ ቤተ ክርስቲያን ናት። እና relief organization እና ታውቃላችሁ እና ወደ ኢየሩሳሌም ወደ ተቸገሩ ወደ ተራቡ ገንዘብ አሰባስቦ የላኩ እነርሱ ናቸው። ይሄ እንግዲህ በአንደኛው ክፍለ ዘመን ውስጥ ነው እና አሁን ግን እኛ ጋር ምንም የሚታየው ነገር የለም። እኔ አንዳንዴ አፍራለሁ። ዓለማውያን ምንም የማያውቁ እርግጥ በመንግስት ቅስቀሳ፣ ከተማ አስተዳደር ቅስቀሳ ወጥተው ለተቸገሩ ሰዎች ቤት ሲቀልሱ ምን ስሉ ምግብ ሲያቀርቡ እና እንትን ይለኛል እና ይሄ አለ። ወደ ዛሬው ተመልሼ በመጣ እሱ ዛሬ እንግዲህ የራሱ የሆነ ችግር አለ። እኔ ችግር ነው ብዬ እና immediate ነው ብዬ የማየው፣ ራሴም በአንድ በኩል ይሄን ነገር ለመፈተሽ ሞክሬያለሁ እና የአሁኑ ክርስቲያን ቃሉ የለውም፣ መጽሐፍ ቅዱስ በእጁ የለም። በቤቱ ሲያነብ አናይም፣ አብሮ ሲያጠና አናይም። እና ያ እንግዲህ ቃሉ የሌለው እንዴት ሊሆን ነው? አንድ ጊዜ አንድ ወንድም ክርስቲያን ነው፣ ግን አእምሮው ልክ አልነበረም እና ወጣት ነው አስታውሳለሁ። እንዲሁ መንገድ ሲሄድ የት ነው የምንገናኘው? ብሔራዊ ቲያትር አካባቢ አገኘኝና ቄስ አለኝ፣ ስም አለኝ፣ "Word only dries up" አለ፣ "Spirit only puffs up" አለ። "Word plus spirit edify" አለ። እና እኔ ከየት እንዳገኘ አላውቅም ዛሬ እና ወይ መንፈስ ቅዱስ ይናገረኝ እንደሆነ አላወቅኩም። እና እንግዲህ የእግዚአብሔር ቃል የሌለው ዝም ብሎ በቤተ ክርስቲያን መጥቶ በመዘመር በማምለክ ብቻ፣ ሰባኪው በሚሰጠው ነገር ብቻ የሚሆነው ሰው እንዴት ሊሆን ነው የሚል አለ። በአንድ አባባል ደግሞ አለ እና እሱ ተጽፎ ነው ያለውና የአፍሪካ ክርስቲያን እና መሬት ላይ 1 ማይል ነው የሚሄደው፣ ብዙ ማይሎች ይሄዳል፣ ጥልቀቱ ግን 1 ኢንች ነው የሚባል አነጋገር አለ። ጥልቀት የለውም። እንግዲህ ብዛት አለን፣ ጥልቀት የለንም። እና ይሄ አደጋ ነው ብዬ ነው የማየው ነው። ምናልባት እግዚአብሔር ጸጋውን አብዝቶ ቤተ ክርስቲያናት በዚህ ጉዳይ ላይ የሚያው ከሆነ ትልቅ ነገር አለ ብዬ ነው የማስበው። ግን ችግር አለ። ከ2 ሳምንት በፊት መሰለኝ ቄስ ደረጀም ነበረ እና ኢገስት የ theological ማሰልጠኛ ትምህርት ቤት graduate ያደርጋሉ። እዛ ነበርን እና ከዛ graduate የሚያደርጉቱ ምን ያህል ነው? አንድ ምናልባት ቢበዛ 70 አይሆኑ እና እነዚህ እንግዲህ በ master's degree graduate ያደረጉ ናቸው። በአብዛኛው ደግሞ በ management leadership ነው እና ማሰልጠኛችንም ስናይ ከምዕመናን እድገት ጋር ስናስተያየው ምን ያህል እንደወረደ እናያለን። ስለዚህ ትልቅ ጉድለት አለው እና ትልቅ አሳሳቢ የሆነ ጉድለት አለ እና አብያተ ክርስቲያናት በዚህ አካባቢ መስራት የሚገባቸው ነገር አለ ብዬ አምናለሁ። ግልጽ ነው፣ ይታያል። ይሄ ትልቅ ጉድለት ነው ብዬ አለሁ።
እንግዲህ እኔ ያለፉትን ዓመታት እንግዲህ በእኛም ጊዜ የነበረውን ከኛ በፊት የነበሩትንም አባቶች ስናስብ ትልቁ የጸሎት ጥያቄ የነበረው ነፍሳትን ጨምርልን ነው። ሌላ ጥያቄ የለም። እና እንግዲህ አሁን 25ም ይሁኑ የመጡት እነኚህ ሰዎች የዛ ጸሎት መልስ ናቸው። ነፍሳትን ይጨመርልን ጨምርልን ጌታ ሆይ እያልን የጸለይነው እግዚአብሔር ነፍሳትን ጨምሮልናል። ግን ይሄንን አያያዙ ላይ ችግር አለን። አዎ ችግሮች ይኖራሉ። ግን እኔ መጀመሪያ ይሄንን recognize ማድረግ ያለብን ይመስለኛል። እንደ ቤተ እምነቶች አሁን ያለውን ወደ የነፍሳት ወደ እግዚአብሔር መምጣት at least appreciate ማድረግ ያለብን ይመስለኛል። ምክንያቱም የብዙ ዘመን ጸሎት ነው ይሄ። ከዛ ውጪ ቅድም ቄስም ብለውታል። ይህ አሁን የምሰጋው አንድ ስጋት አለኝ። ይሄ ትውልድ በተለይ አሁን ያለው ትውልድ ይሄ ነፃነቱ፣ ይሄ አንጻራዊ የሆነው ነፃነት ማለት ነው። እኔ ነፃነትን ብዬ አላስበውም፣ አንጻራዊ ነው እና ይሄን አንጻራዊ ነፃነት ትንሽ ዘና ያደረገው ይመስለኛል። ምክንያቱም ከዚህ ቤተ ክርስቲያን ቢያኮርፍ እዛ ቤተ ክርስቲያን ይሄዳል።
ከየት መጣህ አይባልም። አይተናል እኮ በዚህ ዘመን እኮ አይተናል። ሰዎች መልቀቂያ ከቤተ ክርስቲያናቸው እንኳን አይወስዱም። ወደ ሌላ church ወደ ቤተ ክርስቲያን ሲሄዱ የሚያስቸግራቸው ከሆነ ሄደው ሌላ church ጌታን ተቀብለው ክትትል ትምህርት ተምረው ተጠምቀው አባል ይሆናሉ። ይሄ ምንም ዝም ብዬ የተጨባጭ የሆነ ነገር ነው የምነግራችሁ። እና ይሄ ነፃነት ዘና አርጎት አዘናግቶት የትውልድ ክርስትና እንዲህ ነው ብሎ ተቀብሎ እንዳይኖር እሰጋለሁ እኔ። ክርስትና ግን ይሄ አይደለም። ክርስትና challenge አለው። ደግሞም እንዲህ እንደሆነ አንቀጥልም። እኔ ነቢይ አይደለሁም፣ ግን እንደዚህ አንቀጥልም። ቤተ ክርስቲያን የምትፈተንበት ጊዜ ይመጣል። እስካሁን በተለያየ መንገድ ተፈትነናል። አሁንም በቀጣይ እንፈተናለን። አንቀርም፣ አይቀርም። አሁንም እየተፈተን ነው በአንዳንድ ነገር። እና ይሄንን አስቦ የሚያገለግሉትም ሰዎች ቢሆኑ ምዕመኑም ቢሆን ወጣቱም ቢሆን ይሄን አስቦ ነው ከጌታ ጋር ጉዞውን መቀጠል ያለበት ብዬ አምናለሁ። በፍጹም ሊዘናጋ አይገባም። ሁሌ እንደዚህ አይደለም ክርስትና። ሁሌ እንደዘመርን ሁሌ እንደ እንትን እንዳልን አይቀጠልም። ወደ ቤታችን ስንሄድ የሚያሳዝነን መዓት ነገር አለ። ስራ ማጣቱ አለ፣ የኑሮ ችግሩ አለ፣ የቤተሰብ መመሰቃቀል አለ። ይሄው እንሰማለን እኮ። አሁን እኮ የሚታመሰው ማን ነው? ዋናው የአማኙ ቤተሰብ እኮ ነው የሚታመሰው። በብዙ ጉሳት ውስጥ እያለፈ ያለው እኮ አማኙ ነው፣ በልጆቹ በተለያየ መንገድ። ስለዚህ ይሄንን ካሰብንበት ግን እኔ ዋናው ቤተክርስቲያን ህዝቡ ወደ ጌታ መምጣቱ የጸሎታችን መልስ ስለሆነ ጌታን እናመሰግናለን። ስለዛ በዚሁ እንዲቀጥል ነው የምንፈልገው። ግን አገልጋዮቻችን የሚመሩትን ምዕመን ክርስትና ሁሌ እንደዚህ ነው ብለው እንትን ማድረግ፣ ቃሉ እንዳያነቀል ባልጠቀም ይሻለኛል፣ ግን እንዳያጃጅሉት ማጃጃል የለባቸውም። ክርስትና ቆፍጣና ነው፣ መራራ ነው። ዝም ብሎ አይስክሪም የምንለሰው ነገር አይደለም። በመዘመር ብቻ የምንዘልቀው አይደለም። ውስጡ አጥንት መቆርጠም አለ፣ መጽሐፍ ቅዱስም እንደሚለው ማለት ነው። ስለዚህ ይህንን እያሳዩ በዚህ ውስጥ በዚህ ነፃነት ውስጥ ወደ ተሻለ ደረጃ የምንሄድበትን ነገር ማመቻቸት ያለብን ይመስለኛል። እና ይሄንን ትውልድ በአንድ በኩል አከብራለሁ። ምክንያቱም ብዙ ታውቃላችሁ፣ ድሮ እንግዲህ ቄስም ያውቃሉ፣ ብዙዎቻችን እናውቃለን። የዘመርናቸው መዝሙሮች በሙሉ ከፈረንጆች የተተረጎሙ ናቸው እኮ፣ የእኛ መዝሙሮች አልነበሩንም። ዛሬ እዩት የሚፈልቀውን መዝሙር። ግን እነኚህ መዝሙሮች እንዴት ነው የሚደረሱት ነው ጥያቄ እኔ። ሂዱ በየጫት ቤት እኮ ብታዩ፣ እኔ ይቅርታ አድርጉልኝ እንዳያቃል ስናገር፣ ጫት የሚቅሙ ልጆች መዝሙር እየሰሙ ጫት እንደሚቅሙ ታውቃላችሁ? አዎ፣ ጫት እየቃሙ መዝሙር ተከፍቶ ይዘምራሉ። እንዴት መዝሙራችን ጉልበት አጣ? ስብከታችን እንዴት ጉልበት አጣ? ይሄንን ነው እንግዲህ ጥንቃቄ መደረግ አለበት ብዬ የምለው። ክርስትና እንዲህ በነፃነት የሚዘልቅ አይደለም። ውስጡ ኮስታራ ነገር አለ፣ ሐሞት አለ እና ያንን ማለማመድ በጣም አስፈላጊ ይሆናል ብዬ አምናለሁ።
እሺ፣ በጣም ነው አመሰግነው ወንድማችን ገዛኸኝ። ወደ አንተ ልምጣና መቼም ዘመኑ የመዝሙር ነው ማለት ይቻላል እና ብዙ ዘማሪዎች መጥተዋል። አሁንም ስለ መዝሙር ተነስቷል። የእናንተ ጊዜ መዝሙር አለ፣ አሁን በአሁኑ ጊዜ ደግሞ መዝሙር አለ። በእናንተ ጊዜ የነበረው የመዝሙር አገልግሎት አለ። አሁን ደግሞ ትንሽ መልኩን ቀይሯል። አንዳንድ ቅር የሚያሰኙ ነገሮችም እየታዩ ነው። ለምሳሌ ዘማሪዎች ያገለግላሉ፣ ተሰጥተውም ያገለግላሉ። ግን አንዳንድ ዘማሪዎች አሁን ቤተክርስቲያን ውስጥ የሚታዩ በገንዘብ ተደራድረው ነው የሚያገለግሉት። ይህን ያህል ትከፍለኛለህ ወይስ አላገለግልም አገለግላለሁ። ሙዚቀኞችማ ያው በተለይ የሙዚቀኞች በጣም አስቸጋሪ ሆኖ መጥቷል። ያ ገንዘብ ካልተከፈላቸው አያገለግሉም። ራሱ እንደ ሙያ ተወስዷል። እና ይህንን ዘመንና ያ የነበራችሁበት ዘመን፣ በተለይ አሁን የአሁኑን ዘመን የመዝሙር አገልግሎት ምን ይመስላል? እሱን።
Well፣ አሁን ይሄ እንዲሁ አጭር ጊዜ እንትን የሚል ነገር አይደለም እና ብዙ አስቸጋሪ ነገሮች አሉ። አንደኛ ራሱ ሙዚቃና ሙዚቀኝነት የሚለው፣ ዘፈንና መዝሙር የሚለው ራሱ ብዙ ክርክር ውስጥ እኮ ገብተናል። እና ሙዚቀኛ professional ነው። ስለዚህ ሌላ ቦታም ስራውን እንትን አድርጎ church ም ደግሞ ቢያገለግል ችግር የለውም የሚልም ክርክር አለ። እየመረጠ ጥሩ ጥሩውን እያደረገም የሚል እና ከዛም አልፎ የሞራል የስነ ምግባር ጥያቄ በአገልጋዮች ላይ፣ በዘማሪዎች ላይ የሚነሳ በጣም ብዙ ነገር አለ፣ ብዙ ነገር አለ። እሱ እነሱ ብቻ ላይ አይደለም፣ እንትኑ በአጠቃላይ ነው፣ ውድቀቱ በአጠቃላይ ነው፣ እነሱ ብቻ ላይ አይደለም። ግን ጎልቶ ነው የሚታየው መድረክ ላይ ስለሚወጡ እንትን ስለሚሉ ብዙ የሚሰማ ነገር አለ።
እና አሁን ስለዛ እኔ በዝርዝር መናገር አልፈልግም፣ ግን መመለስ ይገባናል። ተሃድሶ ያስፈልገናል። እግዚአብሔር ምሕረት አድርጎልን የምንመለስበት ዘመን ቢሆን ጥሩ ነው። እንደ ፋሽንም እየተቆጠረ ነው። መዝሙር ለመዘመር እኮ just ስጦታ ብቻ ነው፣ እንትን ነው፣ የችሎታ ጉዳይ ነው ብለው የሚከራከሩ አሉ። እውነት ነው፣ በችሎታ መዘመር ይቻላል እኮ። ይሄ እግዚአብሔር ይሄ common grace ለሁሉም ሰው የሚሰጠው እንትን አለ። Naturally ሰው የሙዚቃ ችሎታ፣ የግጥም ችሎታ ኖሮት ሊጽፍ ይችላል መዝሙር። በውጭውም ዓለም ሳይለወጡ የሚጽፉ የተለያዩ ሽልማት ያገኙ ዘማሪዎች እንዳሉም ይታወቃል። ያ ማለት ግን እንደፈለግን እንሆናለን ማለት አይደለም። የተቀደሰ ነው። አሁን ወደ ዳዊት ብንሄድ መቼስ ምሳሌያችን እሱ ነው። የዳዊትን የመዘምራን አለቆች ስንመለከት ዳዊት ነቢያትን ነው የመዘምራን አለቆች አድርጎ ሾመው። አሳፍ የንጉሱ ባለራእይ ነበረ ይላል። ኤዶታም በንጉሱ ቃል የንጉሱ ባለራእይ ነበረ ይላል። እነዚህ ነቢያትን ነው የ choir ኡ አለቆች አድርጎ ያስቀመጠው። እና ዳዊት ያደራጀው የቤተ መቅደሱን ዝማሬ ይዘምሩ የነበሩ በጣም የተለዩ ነበሩ እና qualification ነበራቸው። ዝም ብሎ በሙዚቃ ችሎታ አልነበረም የተጠሩት። ነቢያትን ነው አራቱን ኤዶታም፣ አሳፍ፣ ኤማን እነዚህ አራቱ ከታች የሚያሰለጥኗቸው አሉ። They were prophets, prophet musicians ናቸው። እንደ ዝም ብሎ ሙዚቃ ስለቻሉ አልነበረም። Prophetic ነበር አገልግሎታቸው እና የዛን ጊዜ የነበረው አሁን ድረስ የምንዘምረው መዝሙረ ዳዊት የዛን ጊዜ የተጻፈ ነው። Prophetic ነው መዝሙረ ዳዊት፣ ስለ መሲሁ ይናገራል፣ ብዙ ነገር አለው እና ሙዚቃ ዝም ብሎ ማንም ተነስቶ ስለሚችል የሚያደርገው ነገር አይደለም። እና በብሉይ ኪዳን ያን ያህል ክብር ከነበረው አገልጋዮቹ ordained ሆነው ተሹመው ተመድበው ከሆነ የሚያገለግሉት፣ አሁንም አንድ ሰው ሙዚቃ ስለቻለ ድምፁ ጥሩ ስለሆነ ብቻ መድረክ ላይ የሚወጣበት ሁኔታ እኔ seriously consider መደረግ ያለበት ይመስለኛል። ምክንያቱም መድረክ ላይ ወጥተን የምንናገረው ነገር ሕይወታችን በጽድቅ የማይመላለስ ከሆነ፣ ድብልቅልቅ ያለ ከሆነ ድብልቅልቅ ያለ ነገር ነው የምናስተላልፈው። የምንሰጠው ያለንን ነገር ነው። እኔ ጴጥሮስ የሚለው ነገር አለ። ይህን ያለኝን እሰጥሃለሁ፣ በጌታ በኢየሱስ ክርስቶስም ተነሳና ተመላለስ አለው። መድረክ ላይ ስንወጣ ያለኝን ነው የምሰጠው። ያለኝ ምንድን ነው? የህይወት ንጽህና ያስፈልጋል። ቆሻሻ ከሆነ ብዘምርም ብሰብክብም ቆሻሻዬን ነው ሰው ላይ ማስተላልፈው። ስለዚህ ከአገልግሎት ይልቅ ማንነትና የህይወት ጥራት compromise ሊደረግ አያስፈልግም። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ያለው በሙሴ ዛሬ 3000 ዓመት በኋላ፣ በጴጥሮስም ደግሞ በአዲስ ኪዳን ስለሚሉ ሰዎች በጴጥሮስም የጠራችሁ ቅዱስ እንደሆነ እናንተም በኑሯችሁ ሁሉ ቅዱሳን ሁኑ ይላል። እና እንደዚህ አንዳንድ compromise መደረግ የሌለባቸው negotiable ያልሆኑ እውነቶች አሉ እና እነዚህ ነገሮች emphasis መሰጠት አለበት ብዬ አስባለሁ።
እሺ፣ በጣም ነው የማመሰግነው። አንድ መዝሙር እየተዘጋጀ ወደ ቄስ ደረጀ እሄዳለሁ። እንግዲህ በታሪክ አጋጣሚ ኢትዮጵያ ቤተክርስቲያን ኃላፊነት በካውንስሉ እጅ ገብቷል እና ትልቅ ስራ ይጠብቃችኋል። እየሰራችሁ ነው ያላችሁት። ነገር ግን አሁን ካሁን በኋላ ያለው ደግሞ በጣም ሰፊ ስራ ይመስለኛል እና ይህንን አሁን የተነጋገርነውን ነገር ፈር በማስያዝ ረገድ አሁን አንዳንድ እንቅስቃሴዎች አሉ። እኔም የተሳተፍኩባቸው ስብሰባዎች አሉ። ጥሩ ነው አካሄዱ። ይህንን በተመለከተ እንደው ያሉትን እነዚህ የምናያቸውን ችግሮች ለማስወገድ ምን ያክል ርቀት ለመሄድ ተዘጋጅታችኋል?
አመሰግናለሁ። እንግዲህ ከባዱ ጥያቄ ወደ እኔ መጣ መሰለኝ። የተባለ ሁሉ እውነት ነው። በዚህ በአዲሱ ትውልድ መልካም የሆኑ በጎ የሆኑ ብዙ ነገሮች አሉ። እነሱ ላይ መስራትና ጠንካራ ነገራቸውን ጎልቶ እንዲወጣ፣ በደካማ ነገር ላይ ደግሞ ማገዝ ያለብን እንድናግዝ የሚያደርግ የማያቸው መልካም በጣም እንትን ቅንነት አለ፣ ፍላጎቱ አለ፣ መሮጥ ይፈለጋል። ለእንትን ህዝብን ማሰባሰብ የሚገርም ነው። ሚዲያዎች እኮ አሁን በክርስቲያኖች የተከፈቱ በየቸርቹ በተለያየ ስም የተከፈተው ሚዲያ እኮ ስንት እንደሚሆን እግዚአብሔር ይወቀው። ቢያንስ ቢያንስ ከ20 በላይ ነው። እና ይሄ ምንድን ነው መድረስ የምንችለውን አቅም እጅግ አስፍቶልናል። ነገር ግን ምን እየሰራንበት ነው የሚለው ያነሳችኋቸው በጣም ጠንካራ የሆኑ ነባርም አዲስም የምንለው ሳይሆን ሁሉም ሊያተኩሩበት የሚገባ ነገር ነው። አሁን ገዛኸኝ እንዳለው የመጀመሪያው ነገር ቅድም ስለ መንፈስ ቅዱስ ስንነጋገር ስለነበረ መንፈስ ቅዱስ የሚሞላው መንፈስ ቅዱስ ቅዱስ ነው። ስለዚህ እኔ ቅዱስ ቅዱሳን ሁኑ ብሎ እግዚአብሔር የተናገረው ለዚህ ነው።
እሱ ቅዱስ የሆነው በእኛ ውስጥ ሆኖ እኔ ሌላ ልሆን አልችልም። በገንዘብ በሌላም በሌላም ነገር ውስጥ ከወንጌሉ እውነት ከወጣሁኝ መንፈስ ቅዱስ አሁንም በእኔ ውስጥ አለ ብሎ መናገር ይቻላል? እንደው በጣም በጣም ይከብደኛል እኔ። ስለዚህ የመጀመሪያው ነገር ለቅድስናችን መሰረቱ ቃሉ ነው ብዬ ነው የማምነው። ቃሉ ድሮ በፊት ክርስቲያኑ እኔ በማውቀው ደረጃ ስንገናኝ ጸሎት ነው፣ ቃል ነው፣ ከዚያ ወይ መጽሐፍ ቅዱስ ጥናት ነው። ሌላ ወሬም ተራም ወሬ የለም። ካፌ እንሂድም አይባልም፣ ገንዘቡም ያን ያህል አልነበረም። እና ስለዚህ ለማንኛውም ምንድን ነው ክርስቲያኖች ሲገናኙ ቃል እስቲ ያካፍለን፣ ጸልዩ የሚል ነገር በቃላችን እንሸመድድ ነበር ጥቅሶችን። ምክንያቱም መታሰር ስለሚኖር አንዱ አንዱ መጽሐፍ ቅዱስ ይዞ መግባት ስለማይቻል አንዱ ሌላውን እንትን እንዲል በቃል ሁሉ ማጥናት ነው። እነዚያ ነገሮች በጣም ጠቅመዋል። አሁን አንደኛ የመጀመሪያው ነገር ወደ ቃሉ መመለስ አለብን። ወደ ቃሉ ለመመለስ እንድንችል ነው በአማድ አስተምሮ ባልናቸው ነገሮች ላይ ሀ ብለን የጀመርነው እንደ council። ምክንያቱም እነዚህ መሰረታዊ ነገሮች ናቸው። በእነዚህ ልንደራደር በፍጹም አንችልም። በስላሴ ጉዳይ መደራደር አንችልም። በመጽሐፍ ቅዱስ ጉዳይ ላይ መደራደር አንችልም። በክርስቶስ አዳኝነትና በመሳሰል መደራደር ለ evangelicals መሰረቶች ናቸው እነዚህ ነገሮች። ስለዚህ ወደ ቃሉ ለመመለስ council ኡ አጠንክሮ ለመስራት የራሱን ዝግጅት እያደረገ ነው። በ5 ዓመት የ strategic plan ኣችን ውስጥ ወደፊት ቀርቦ ይጸድቃል። ይሄ አንዱ ጉልህ ስራ ዋና ስራው። ምክንያቱም በየኮንፍራንስ ማድረግ ሳይሆን የ council ኡ ስራ የአብያተ ክርስቲያንን አቅም በዚህና በ leadership ዙሪያ መገንባት አቅም ተጨማሪ ጉልበት መሆን ስለሆነ በዚህ ላይ ያለምንም ወዲያ ወዲህ ማለት የመጀመሪያ ተግባሩ የ council ኡ ይሄ ነው። ይሄን መስራት ይኖርብናል። ይሄን ስናደርግ ቃሉ ከሰራ እኮ በአሁኑ ጊዜ አንዳንዱ የሚታዩ እና የሚያሳስበኝ ነገር ለምሳሌ እዚህ ቦታ እከሌ ጸጋ አለው ከተባለ ሰው ሁሉ ወደዚያ ነው የሚሄደው። መልካም ይሄድ፣ ግን በአንድ ሰው እኮ ተንጠልጥሎ መኖር አይቻልም። አንድ ሰው ብቻ እግዚአብሔር ምን አለህ ስለ እኔ? እኔ እግዚአብሔርን ለምን አልጠይቀውም? በዚያ ሰው ጸጋ መጠቀም አንድ ነገር ነው። ያን ማድረግ ግን በቃ ሌላውን ሁሉ ለዚያ ሰው ሰጥቶ እኔ ቁጭ ማለት አይደለም። መጸለይ አለብኝ፣ ቃሉን ማንበብ አለብኝ፣ እንደ ቃሉ መመላለስ ይኖርብኛል። በጣም መሰረታዊ ጉዳዮች ናቸው። Evangelicals እኔ ተክሎ ያቆመኝም ይኸው ነው። ስለዚህ ወደ ዋናው ነገራችን ለመመለስ ይሄ council ጥሩ ፎረም ነው፣ ሁሉንም የሚያሰባስብ ፎረም ነው። ግን ስራ መስራት አለበት። ጉድለታችን ምንድን ነው? እና one man leadership ጥሩ እንግዲህ የተለያየ እንግዲህ ከነባር ቸርቾች የተለየ አመራር በአንድ በ vision ባለው በሚባል ወይም በሐዋርያው ወይም በነብዩ የሚመሩ የሚባሉ አሉ። ያ አመራሩ ሌላ ሌላው ነገር ይስተካከል። ነገር ግን ህዝቡ ደረጀን እንዲያይ ሳይሆን ክርስቶስን እንዲያይ ማዕከሉ ኢየሱስ ክርስቶስ መሆን አለበት። የስርዓታችን፣ አስተዳደራችን፣ የወንጌል አሰራር ቅንጅታችን ምንም ይሁን ግን ማዕከሉ ኢየሱስ ካልሆነ ከንቱ ድካም። ጎልቶ መታየት ያለበት ኢየሱስ ክርስቶስን። እኛን እኮ የሚለየን ይሄ ነው። በቃ ኢየሱስ ጋር ያለን ነገር ነው እንጂ ሌላ በምን እንለያለን? ስለዚህ ክርስቶስ በአምልኳችን ውስጥ፣ በቤተ ክርስቲያኔ ውስጥ፣ በአገልግሎቴ ውስጥ ክርስቶስ ማዕከል ነው ወይ? ሰው ነው የሚታየው ወይስ እሱ ነው የሚታየው የሚለው ነገር በጣም መሰራት ያለበት ነገር ነው። አንዳንዱ አሁን ቅድምን ሁላችሁም እንዳላችሁት ትልቁ ችግር ምንድን ነው? ጸጋውን ይቀበሉና በዚያ ስሜት አገልግሎት ውስጥ ይገባሉ እንጂ ቁጭ ብለው አይማሩም። ስለማይመሩ ክፍተት ይኖራል። ያን ክፍተት አሁን council ኡ መሙላት አለበት። መልካም ነገር አለ፣ ጥሩ ነው፣ እግዚአብሔር ይባርካቸው። ያ ጸጋ ያስፈልገናል፣ ያ ነገር ይጠቅመናል።
የሚጎለውም ደግሞ መሙላት አስፈላጊ ስለሆነ በካውንስሉ ዙሪያ ላይ በዚህ ጉዳይ ላይ አጠንክሮ የሚሰራበት ነው የሚሆነው። እነዚህ ነገሮች እንግዲህ በጣም እንትን ብየው እንዳይሆን እንጂ በአንድ አገልጋይ፣ በአንድ ነብይ፣ በአንድ ሐዋርያ፣ በአንድ ቄስ፣ በአንድ ወንጌላዊ depend አድርጎ የሚኖር ክርስትና የለም። እያንዳንዳችን ሙሉ ሰው ለመሆን ለመቆም ቃሉ ያስፈልገናል እና ያ ይስራን እንጂ ኮፒ እያደረግን ምንትን የምንለው ነገር አይደለም። ቅድም መንፈስ ቅዱስ እንዴት እንደሚሞላ ስራ እንደሚሰራ ታምር ነው። በእኔ የሰራው ሌላ ነው፣ በሌላው የሰራው ሌላ ነው፣ ሙሉ ወንጌል ላይ የሰራው እንደዚሁም እና ይህንን የመንፈስ ቅዱስን አሰራር ልዩ ልዩ መሆኑን አምነን እኛ ግን በቃሉ መጀመሪያ እንሰራ። ሆን ብዬ ነው ደጋግሜ የምናገረው። የእግዚአብሔር ቃል ካልሰራኝ ሌላ ምንም ሊሰራኝ አይችልም። በተረት ተረት የሚሆን ነገር የለም እና ለዚህ ነው ቃሉ ውስጣችን ስለሌለ ትዳር ራሱ ጥያቄ ውስጥ እየገባ ነው። የዕለት ተዕለት ኑሯችን ጥያቄ ውስጥ እየገባ ነው። አገልግሎት ወደ ገንዘብ ማግኛ ነገር እየገባ ነው እየተባልን ነው። ስለዚህ እነዚህ ነገሮች ሊስተካከሉ ወደ መጀመሪያው ወደ መነሳችን evangelicals ከነ ሉተር movement ጀምሮ እኮ ልዩ ያደረገው ቃል ብቻ፣ ክርስቶስ ብቻ፣ ጸጋ ብቻ እያልን አይደለ? እነዚህ መሰረታዊ ነገሮችን ልንጥላቸው ወደ እነዚያ መመለስ አለብን ለማለት ነው።
በድጋሚ እንኳን ለአዲሱ ዓመት በሰላም አደረሳችሁ እንላችኋለን። ይህ ጂኤምኤም ቲቪ ያዘጋጀላችሁ ልዩ የበዓል ፕሮግራማችንን ነው እየተከታተላችሁ የምትገኙት። እንግዲህ በወንጌል አማኞች አብያተ ክርስቲያናት ካውንስል እና በጂኤምኤም ቲቪ ትብብር የተዘጋጀውን ፕሮግራም ተከታትለናል። የአባቶች ቡራኬን አይተናል። እንዲሁም ደግሞ መልእክትና ሀሳባቸውን ተመልክተናል። ለአዲሱ ዓመት ጥሩ ጥሩ ምክርን ይዘናል ብለናል። እንግዲህ
አዎ፣ ቆንጆ ቆንጆ ፕሮግራም ነበረ ይዘውልን የቀረቡት። አሁን ደግሞ ወደ ቀጣይ ፕሮግራማችን ከማለፋችን በፊት በዝማሬ አዲሱን ዓመት አሁንም እግዚአብሔር ስለሰጠን እግዚአብሔርን እያመሰገንን በመዝሙር ደግሞ ጋብዘናችሁ ከዛ ደግሞ ተመልሰን ሌሎች ቆንጆ ቆንጆ ፕሮግራሞች አሉን። ልዩ የበዓል መሰናዷችን ነው እየተከታተላችሁ ያላችሁት። ቆይታችሁ ከኛ ጋር ይሁን። በመዝሙር እግዚአብሔርን አመስግነን ደግሞ ተመልሰን እንገናኛለን። መልካም ጊዜ፣ መልካም አዲስ ዓመት ይሁንላችሁ።
ለአገልግሎቱ ሾሞ ታማኝ አድርጎ ስለቆጠረኝ ኃይል የሰጠኝን እግዚአብሔርን አመሰግናለሁ ይላል ጳውሎስ። እና እዚህ በጣም ትልልቅ ከሆኑ ሰዎች መካከል አለው እና እግዚአብሔር ብዙ ነገር አሳልፎናል እና ይህንን ዝማሬ እዘምራለሁ። አገልግሎቱ ሾሞኝ ታማኝ አድርጎ ቆጥሮኝ ይሄው እስከ ዛሬ አቆመኝ ድል በድል ያሻገረኝ። ለአገልግሎቱ ሾሞኝ ታማኝ አድርጎ ቆጥሮኝ ይኸው እስከ ዛሬ አቆመኝ ድል በድል ያሻገረኝ። የሾመኝ ጌታ ነው እንጂ እኔ ራሴን መቼ ሾምኩኝ? የላከኝ ኢየሱስ ነው እንጂ በፈቃዴ መች ወጣሁኝ? አልመለከትም ራሴን፣ አልነቅልም ከእርሱ ላይ ዓይኔን። ታማኝ አድርጎ የቆጠረኝን እታመናለሁ ረዳቴን። ለአገልግሎቱ ሾሞኝ ታማኝ አድርጎ ቆጥሮኝ ይኸው እስከ ዛሬ አቆመኝ ድል በድል ያሻገረኝ። ለአገልግሎቱ ሾሞን ታማኝ አድርጎ ቆጥሮን ይኸው እስከ ዛሬ አቆመን ድል በድል እያሻገረን። ኮልታፋነቴን ያውቀዋል ያኔ ለስራው ሲሾመኝ ለፈርዖን አምላክ አድርጎ ለሕዝቡ መሪ ሲያደርገኝ በምድረ በዳው ፈተና ቢብረከረክም ጉልበቴ እስካሁን በድል መርቶኛል ሆኖልኝ ኃይሌ ብርታቴ። ለአገልግሎቱ ሾሞኝ ታማኝ አድርጎ ቆጥሮኝ ይኸው እስከ ዛሬ አቆመኝ ድል በድል እያሻገረኝ። ለአገልግሎቱ ሾሞን ታማኝ አድርጎ ቆጥሮን ይኸው እስከ ዛሬ አቆመን ድል በድል እያሻገረን። ከበግ ጥበቃ አንስቶ ራሴን በዘይት ቀብቶኛል። ጠላቶቼን ሁሉ ጥሎ ለንግስና አብቅቶኛል። ድካም ስንፍናዬን ሁሉ በይቅርታ ስላለፈው ትናንትም ዛሬም መዝሙሬ ምሕረቱ ለዘላለም ነው። ለአገልግሎቱ ሾሞኝ ታማኝ አድርጎ ቆጥሮኝ ይኸው እስከ ዛሬ አቆመኝ ድል በድል እያሻገረኝ። ለአገልግሎቱ ሾሞን ታማኝ አድርጎ ቆጥሮን ይኸው እስከ ዛሬ አቆመን ድል በድል እያሻገረን። አንተ ባሪያዬ ነህና ባንተ ከበራለሁ አለኝ። እንደ ተሳለ ፍላጻ በሰገባ ውስጥ ሸሸገኝ። ከሳሼ ተስፋህን ቁረጥ፣ በእግዚአብሔር ዓይን ከብሬአለሁ። ውድማ የሆኑትን ርስቶች እንዳወርስ ተቀብቻለሁ። ለአገልግሎቱ ሾሞኝ ታማኝ አድርጎ ቆጥሮኝ ይኸው እስከ ዛሬ አቆመኝ ድል በድል እያሻገረኝ። ለአገልግሎቱ ሾሞን ታማኝ አድርጎ ቆጥሮን ይኸው እስከ ዛሬ አቆመን ድል በድል እያሻገረን።